ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 23 2018 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አፋብሃ በምስራቅ ሰሜንና ምዕራብ አማራ ቀጠናዎች ከፍተኛ ድል ያገኘባቸውን ውጊያዎች አካሂደዋል። ሚኒሊክና ቴዎድሮስ እዞችም በጋራ ተጋድሎ አድርገዋል። አበባው ታደሰ የሰሜን ምስራቅ እዝ አዛዡን ሌተናል ጀኔራል አሰፋ ቸኮልን የማዕረግ እድገት ስላልተሰጠ ነው በፋኖ ያስወጋህን ማለታቸው ተሰምቷል። ዝርዝር አለን። አዳነች አቤቤ የታገልነው ኢሬቻን በአዲስ አበባ ለማክበር ነው ሲሉ፣ አብይ አህመድ ደግሞ የባህር በር ፍላጎታቸውን ከኦሮሞነት ጋር አያይዘውታል። ትሰሙታላችሁ። ከብልጽግናው አገዛዝ ጋር ውጥረት ውስጥ ያሉት የግብጽ የውጭ ጉዳይ ሚኒስትር ለሶስተኛ ጊዜ በፖርት ሱዳን ጉብኝት አድርገዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አፋብሃ በምስራቅ ሰሜንና ምዕራብ አማራ ቀጠናዎች ከፍተኛ ድል ያገኘባቸውን ውጊያዎች አካሄደ። አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ አምስተኛ ኮር አባላት ከእንፍራንዝ ወደ ማክሰኝት የብልጽግና አመራሮችን ጭና በመጓዝ ላይ የነበረችን ተሽከርካሪ ማውደማቸው ተሰምተዋል። በእንፍራንዝና በማክሰኝት መካከል ልዩ ስሙ ፈረንጅ ውሃ ተብሎ በሚጠራው አካባቢ ላይ ነው ጥቃቱ የተፈጸመው የተባለ ሲሆን በዚህም በተሽከርካሪዋ ላይ የነበሩ ወታደሮችና አመራሮች ሙትና ቁስለኛ መደረጋቸው ታውቋል። ዛሬ መስከረም 23 2018 ዓ.ም ከጠዋቱ 3 ሰዓት ላይ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ ክፍለ ጦር ድልበር ብርጌድ እና ንስር ብርጌድ ማክሰኝት ልዩ ስሙ ፈረንጅ ውሃ ተብሎ ከሚጠራው የገጠር ቀበሌ ላይ ጠላት ባላሰበውና ባልጠበቀው መንገድ መብረቃዊ ጥቃት ደርሶበታል። በጥቃቱ ተሽከርካሪውና በተሽከርካሪው ላይ የነበሩ የብልጽግና አመራሮችና ለእጅባ ስራ ከተሽከርካሪው ላይ የነበሩ የአድማ ብተና አባላት ላይ ሙሉ በሙሉ ሙትና ቁስለኛ እንዲሆኑ ተደርጓል። በነበልባሎቹ ፋኖዎች ድንገተኛ ምት የተነሳ ተሽከርካሪው የመገልበጥ አደጋ የደረሰበት ሲሆን ጥቃቱ የተፈጸመው ከማክሰኝትና ከእንፍራንዝ በቅርብ ርቀት ላይ በመሆኑ ጠላት መረጃ ስለደረሰው በፍጥነት ውጊያው ቀጠና ላይ በመድረሱ በጥቃቱ ሰለባ የሆኑና ክፉኛ የተጎዱትን የአገዛዙን ኃይል ቁጥር ማወቅ አልተቻለም። በሌላ በኩል በዛሬው ዕለት መስከረም 23 2018 ዓ.ም አፋብሃ ቴዎድሮስ እዝ በሁለት አውደ ግንባሮች ድል መቀናጀቱን አሳውቋል። ከሚኒሊክ እዝ ጋር በጋራ ወደ መካነ ሰላም ያቀናው የስምንተኛና ዘጠነኛ ክፍለ ጦር ጥምር ኃይል መካነ ሰላም ከተማን ሙሉ በሙሉ ተቆጣጥሯል። በአውደ ውጊያው በርካታ ያገዛዙ ኃይል የተደመሰሰ ሲሆን ከመካነ ሰላም እየሸሸ የሚገኘው ኃይል የቴዎድሮስ እዝና ሚኒሊክ እዝ በጋራ በመሆን መሃል በማስገባት ታላቅ ጀብዱ ተፈጽመዋል። በተመሳሳይ ደንበጫ ከተማ የገባው የኢንጂነር ክበር ተመስገን ብርጌድ በደንበጫ ከፍተኛ ቁጥር ያለው የጠላት ኃይል ደምስሷል። በዚህም 6 ክላሽንኮቭ ተማርኳል። 4 እግረኞች ከነሙሉ ትጥቃቸው እጅ ሰጥተዋል። በድምሩ 10 ክላሽንኮቭ ገቢ ተደርገዋል። ይህ በእንዲህ እንዳለ በሰሜን ወሎ ዞን ሙጃ ከተማን ጨምሮ ሙሉ ግዳን ወረዳ እስከ እንጃፋትና አቡነ ዮሴፍ ተራራ ድረስ ከጋሸና ምላሽ ጀምሮ እስከ ቦያ ሚካኤልና ሻሪያ ገነት እስታይሽ ከተማን ጨምሮ ሙሉ ጋዞ ወረዳ አሁን ተገኝ ከተማን ጨምሮ ሙሉ ራስ አንጎት ወረዳና ቀበሮ ሜዳ እንዲሁም ድልብ ድረስ አገዛዙ የድሮን አሰሳ እያደረገ መሆኑ ታውቋል። ከወንዳች እስከ በቅሎ ማነቂያ፣ ከደቦት እስከ አስቂና ሳንቃ ድረስ፣ ከተኩለሽ እስከ ቆቦና ጉብዬ ዙሪያ፣ ከመርሳ እስከ ውጫሌና ሙሉ አምባሰል ቀጠናም ተመሳሳይ አሰሳ ላይ ነው። በደቡብ ወሎ ዞን በማሻና በተንታ አጅባር እንዲሁም በአማራ ሳይንት ቀጠና ደሴ ዙሪያ ከሐይቅ በቅርብ ርቀት በሚገኙ አካባቢዎች፣ በሸዋ ደብረ ብርሃን ከተማ ዙሪያ፣ በጎጃም ገርጨጭና አካባቢው ፋግታ ዙሪያ እንዲሁም ሰከላና ቡሬ ዙሪያ ዛሬ መስከረም 23 2018 ዓ.ም ከማለዳው ጀምሮ ተከታታይነት ያለው የድሮን አሰሳ እየተደረገ ነው። በመሆኑም ማህበረሰቡና የፋኖ ኃይሎች ጥንቃቄ እንዲያደርጉ መልእክት ተላልፈዋል። አበባው ታደሰ የሰሜን ምስራቅ እዝ አዛዡ ሌተናል ጀኔራል አሰፋ ቸኮልን የማዕረግ እድገት ስላልተሰጠ ነው በፋኖ ያስወጋህን ማለታቸው ተሰማ። በአማራ ክልል ከሚደረገው ውጊያ ጋር ተያይዞ ልጃገረድ ሴቶችን አፍኖ አልዋቅ ሆቴል ከሚስተናገዱ ጀኔራሎች ጋር ዝሙት እንዲፈጽሙ ያስገድዳል እየተባለ በገዛ ጓዶቹ የሚታማው ጀኔራል አበባው ታደሰ ባለፉት ቀናት በደብረ ብርሃን ከተማና በኮምቦልቻ ከተማ እንዲሁም በባህር ዳር ከተማ ከመስመራዊ መኮንን በላይ የሆኑ ወታደራዊ አመራሮችን በተለያየ ጊዜ ሰብስቦ አወያይተዋል።
የውይይቱ ሰነዱ ከጂኦ ስትራቴጂካዊ ኩስምንና ወደ ታደሰ ቁመና መሸጋገር በሚል ርዕስ የተዘጋጀ ሲሆን የሰነዱ አዘጋጆች ጠቅላይ ሚኒስትሩና የተረት ተረት አማካሪው አቶ ዳንኤል ክብረት እንዲሁም የመከላከያ ሚኒስትር መሆናቸውን መረብ ሚዲያ ሰነዱን ካደረሱት ወታደራዊ ምንጮቹ መረዳቱን በዘገባው አመልክቷል። ጀኔራል አበባው በሶስቱም ከተሞች ባደረገው ውይይት የውይይቱ ተሳታፊ የሆኑ ከመስመራዊ መኮንንነት በላይ ማዕረግ ያላቸው ወታደራዊ አዛዦች የእጅ ስልክ ይዘው እንዳይገቡ ተከልክለው እንደነበርም ዘገባው አመልክቷል። ጀኔራሉ በደብረ ብርሃን ከተማ በሰነዱ ዙሪያ ከነበረው ውይይት ጎን ለጎን በአየር ወለድ ኮማንዶ ክፍለ ጦሮችና በአድማ መከላከል አባላት መካከል ተፈጥሮ የነበረውን የእርስ በርስ ግጭት ለመፍታት ሙከራ ያደረገ ቢሆንም ነገር ግን ሳይሳካለት ቀርቷል ነው ያሉት ወታደራዊ ምንጮቹ። በኮምቦልቻ ከተማ በተካሄደው የውይይት መድረክ አንድ አካባቢ ተወልደው እንዳደጉ የሚነገርላቸው ጀኔራል አበባው ታደሰና የሰሜን ምስራቅ እዝ አዛዡ ሌተናል ጀኔራል አሰፋ ቸኮል በሻይ እረፍት ሰዓት ላይ ፊት ለፊት ተገናኝተው ዱላ ቀረሽ ስድብ መለዋወጣቸው ተሰምቷል። የጸቡ መነሻ አበባው በቀልድ መልክ አስመስሎ የማዕረግ እድገት ስላልተሰጠ ተናደ እዙን በፋኖ እንዲጠቃ አስደረግከው አይደል በሚል ስለተናገሯቸው ነው የተባለ ሲሆን ሌተናል ጀኔራል አሰፋ ደግሞ የአገር ልጅ መሆን በዚህ ልክ ያናንቃል ወይ? ሌሎች የኦሮሞ ተወላጅ የሆኑ ወታደራዊ አመራሮችን ቀና ብላ አታይም፣ እኛ ላይ ሲሆን ግን ምላስን ታስረዝማል የሚል ምላሽ ሰጥተዋቸዋል። በዚህም በሁለቱ ወታደራዊ አዛዦች መካከል የነበረው ምልልስ የሻይ እረፍት ሰዓት አልቆ ባይገላግላቸው ወደ ቡጢ ይሸጋገር ነበር ሲል ዘገባው አመልክቷል። ሆኖም በወሎ የተፈጸመው የፋኖ ጀብዱ በአገዛዙ ጀኔራሎች ችሮታ የመጣ ሳይሆን በፋኖ በሳል አመራርና እቅድ እንዲሁም የመዋጋት ብቃት መሆኑን የፋኖ አመራሮቹ በተደጋጋሚ ገልጸዋል። አዳነች አቤቤ የታገልነው ኢሬቻን በአዲስ አበባ ለማክበር ነው ሲሉ አብይ አህመድ ደግሞ የባህር በር ፍላጎታቸውን ከኦሮሞነት ጋር አያይዘውታል። የኢሬቻ በዓል በአዲስ አበባ መከበር ከጀመረበት ካለፉት 7 ዓመታት ወዲህ አብዛኛው የከተማ ሕዝብ ለበዓሉ ያለው እይታ እየተቀየረ መጥቷል። በዓሉ በኦሮሞ ሕዝብ ዘንድ በፊት ከነበረው ባህላዊ አሊያም ሃይማኖታዊ አከባበር ወጥቶ የፖለቲካ አቋም ማራመጃ፣ የጥላቻ መስበኪያ፣ የባለጊዜነት ማሳያ እየሆነ በመምጣቱ አሁን ላይ አብዛኛዎቹ በዓሉ ሲደርስ በፍራቻ የሚጠብቁት ሆኗል። ታዲያ አሸንድዬ፣ ሶለል፣ ሻደይና አሸንዳ በአዲስ አበባ እንዳይከበሩ ፖሊስ ያሰማራው የአዳነች አቤቤ አስተዳደር ለኢሬቻ ግን ሚሊዮን ብሮችን መድቦ ባለሀብቶችን አስተባብሮ አልባሳትና ትራንስፖርት አቅርቦ የማምለኪያ ቦታን አዘጋጅቶ መንገዶችን ለቀናት ዘግቶ እንዲከበር እያደረገ ነው። በዚህ በዓል ላይም የኦሮሞን ባለጊዜነት ለማጉላት የኦሮሞ ተወካዮች ነን ለማለት ህዝቡ ከጎናችን ነው ለማስባል ከፍተኛ ጥረት እያደረጉ ነው። በተግባር ከሚገልጿቸው ማሳያዎች በተጨማሪም እነ አዳነች አቤቤ የለየለት የፖለቲካና የጠቅላይነት ንግግሮችን እያደረጉ ነው። አዲስ አበባ የኦሮሞ ነች ለማለትም ሙሉ ሚዲያዎች በመስቀል ቀን ጭምር ስለ ኢሬቻ እንዲያወሩ ከማድረግ በዘለለ የአዲስ አበባን መንገዶች በክልሉ ባንዲራ አጥለቅልቀውታል። አዳነች በዛሬው ንግግራቸው የኦሮሞ ህዝብ ከሌሎች ወንድም እህት ህዝቦች ጋር በመሆን ባካሄደው መራር ትግል ከተቀናጀው ድሎች መካከል አንዱ የኢሬቻ ሆራ ፊንፊኔ ክብረ በዓል በጥንታዊ ስፍራው ማክበር መቻል ሲሆን ይህም ባለፉት 7 ዓመታት በከፍተኛ ድምቀት ባህላዊ እሴቱንና ትውፊቱን ጠብቆ በመዲናችን አዲስ አበባ እየተከበረ ይገኛል ሲሉ ሴራ የተሞላበት ሀሳብ ሰንዝረዋል። ይህም የታገልነው አዲስ አበባ የኛ ስለሆነች ነው የሚል መልእክትን አዝሏል። ኦሮሞ መልካ የሌለው ህዝብ ራስ እንደሌለው ህዝብ ነው እንደሚል የባህር በር የሌላት አገር ኑሮ የሌላት አገር ናት ብለን ለህዝባችን ብልጽግና ስንል በሰላማዊና ህጋዊ መንገድ የባህር በር ለማግኘት እየሰራ እንገኛለን በሚል መልእክት ያስተላለፉት ደግሞ አብይ አህመድ ናቸው። የብልጽግናው መሪ ይህን ይበሉ እንጂ ራሳቸውም ሆኑ ጀኔራልና አመራሮቻቸው በጦርነት ጭምር አሰብን ለመውረር ጥረት እያደረጉ መሆኑ ይታወቃል። ለ5 ዓመት ለምነናቸዋል፣ ካሁን በኋላ ግን አንለምንም ሲሉ ለኤርትራ ግልጽ ዛቻ መስጠታቸው የቅርብ ጊዜ ትውስታ ነው። ከብልጽግናው አገዛዝ ጋር ውጥረት ውስጥ ያሉት የግብጽ የውጭ ጉዳይ ሚኒስትር ለሶስተኛ ጊዜ በፖርት ሱዳን ጉብኝት አደረጉ። የሌተናል ጀኔራል አብዱል ፈታህ አልቡርሃን ወታደራዊ መንግስት ዋና ከተማውን ካርቱምን ለቆ ወደ ፖርት ሱዳን ከተሰደደ በኋላ ለሶስተኛ ጊዜ የግብጽ ውጭ ጉዳይ ሚኒስትር በዚያ ጉብኝት ማድረጋቸው ተገልጿል። የውጭ ጉዳይ ሚኒስትሩ በድር አላቲን ይህንን ጉብኝት ለየት የሚያደርገው በሱዳን ውስጥ የተከሰተውን ጎርፍ ከህዳሴው ግድብ ጋር ካገናኙ በኋላ ወደዚያው ማቅናታቸው ነው። ሚኒስትሩ ትናንት እሮብ በሰጡት መግለጫ በሱዳን ውስጥ አሳዛኝ የሆነው ጎርፍ ሊከሰት የቻለው የህዳሴው ግድብ ያለ ትብብር ስራ በመጀመሩ ነው ማለታቸው ይታወሳል። እንዲሁም የህዳሴውን ግድብ ምርቃት ተከትሎ ለተመድ የጸጥታው ምክር ቤት ክስ ማስገባታቸውም የሚታወስ ነው። ከእነዚህ ክስተቶች በኋላ የውጭ ጉዳይ ሚኒስትሩ ዛሬ ወደ ፖርት ሱዳን አቅንተው ጉብኝት አድርገዋል። የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫ እንደገለጸው ሚኒስትሩ ከጄኔራል አብዱል ፈታህ አልቡርሃን ጋር በሱዳን ውስጥ ባሉ ወቅታዊ ጉዳዮች ላይ ውይይት አድርገዋል። በዚህም ግብጽ ለሱዳን መረጋጋት እያደረገች ያለውን ጥረት እንደምትቀጥል ያስታወቁት ሚኒስትሩ ለሱዳን አንድነት፣ ሉዓላዊነትና የግዛት አንድነት እውቅና እንደምትሰጥም ማረጋገጫ ሰጥተዋል። ግብጽ ለሱዳን መንግስታዊ ተቋማት በተለይም ለሱዳን ጦር ኃይል ብቻ እውቅና እንደምትሰጥ በመግለጽም የጀኔራሉን ተቀናቃኝ ፈጥኖ ደራሽ ኃይሉን ተችተዋል። በሌላ በኩል በሱዳን ውስጥ ተኩስ አቁም እንዲደረግ ግብጽ የበኩሏን ጥረት ማድረጓን እንደምትቀጥል ገልጸው በሁለቱ ሀገራት መካከል ታሪካዊ ወዳጅነት እንዳለና ይህ መቀጠል እንዳለበት ማሳሰባቸውን መስሪያ ቤታቸው አስታውቋል። በውይይቱ ወቅት በአባይ ወንዝ ላይ የሚደረግ የተናጠል እርምጃን ሁለቱም ሀገራት እንደሚቃወሙት መግለጻቸውንም ጠቅሷል። በሱዳን ያለው የእርስ በርስ ጦርነት ወደ ሶስተኛ ዓመቱ የተሸጋገረ ሲሆን በዚህም በ10 ሺህ የሚቆጠሩ ዜጎች ሲገደሉ ከ15 ሚሊዮን በላይ መፈናቀላቸው ይታወቃል። በዚህ ጦርነት ተፋላሚው የጄተና ጀኔራል ሐምዳን ዳጋሎ ፈጥኖ ደራሽ ኃይል በተቆጣጠራቸው አካባቢዎች ላይ የራሱን መንግስት መመስረቱን ማስታወቁም አይዘነጋም። የህዳሴው ግድብ መመረቅን ተከትሎ የትይዩ መንግስት ባወጣው መግለጫ ለኢትዮጵያ እንኳን ደስ ያላችሁ መልእክት ያዘለ መግለጫ ማውጣቱም ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።